السلام عليكم ورحمة الله وبركاته። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁ። ሰላማችሁ እዛ በያላችሁበት የዓለም ዳርቻ ሁሉ ውድ ቤተሰቦች ተከታታዮች በሙሉ እንደምን አላችሁ? ከኔ ጋር አልሐምዱሊላህ አለሁለት። ሁሉ ሰላም፣ ሁሉ መልካም ነው። ኢንሻአላህ እናንተም ሰላምና መልካም እንደምትሆኑ ተስፋ አደርጋለሁ። ዛሬ በአዲስ ቪዲዮ ተከስቻለሁ። ቪዲዮዬም ሀጅራ ክፍል 3 ነው። ኢንሻአላህ አቀርባለሁ እና ተከታተሉኝ። ኢንሻአላህ አስተያየትና ጥያቄ ካላችሁ በ comment መስጫ box ኡ ላይ አስቀምጡልኝ። አቅሜ በቻለና በፈቀደ መንገድ ለመመለስ እሞክራለሁ። የተሳሳትኩት ነገር ካለ ጨዋነትን በተላበሰ ስርዓት ባለው መልኩ እዚህ ላይ ተሳስተሻል፣ ይሄን አስተካክሊ በሉኝ። ስህተቴን አርሜ ተስተካክዬ ለመጓዝ እሞክራለሁ። ኢንሻአላህ ሰላም ለሰው ልጆች በሙሉ፣ ሰላም ለሰው ዘሮች፣ ሰላም ለሀገራችን፣ ሰላም ለሕዝባችን። ኢንሻአላህ እንግዲህ ወደ ፕሮግራሙ ገባለሁኝ። በጽሞና እንድትከታተሉኝ ዘንድ በአክብሮት ጠይቃለሁ። ለምታደርጉልኝ አስተያየት፣ አመለካከት ሁሉ አመሰግናለሁ። በጎኔ ላላችሁ ጓደኞች፣ ቤተሰቦች በሙሉ ምስጋናዬና ከበሬታዬ ላቅ ያለ ነው። ከኔ የበለጠ አላህ ይውደዳችሁ፣ አላህ ያክብራችሁ። ሰላማችሁ ይብዛልኝ። የማትረታ እንስት ሀጅራ ክፍል 3፣ ጸሐፊና ተራኪ እሙ ሰሚራ። ባለፈው ሀጅራ ከስራ ተመልሳ አክስቷ ሻሂዳ እሳት ለብሳ እሳት ጎርሳ እንደጠበቀቻት ነበር ያቋረጥኩት። አሁን ከዛ ቀጥሎ ያለውን እቀጥላለሁ ማለት ነው። ሀጅራ ከስራ ወደ ቤት እንደተመለሰች አክስቷ ሻሂዳ ሀጅራ ከባንክ ብር አውጥታ ህንድ ቦታ መግዛቷና ቤት ለመስራት መዘጋጀቷን ስታቅ እሳት ለብሳ እሳት ጎርሳ ጠበቀቻት የሚለው ላይ ነበር ያቆምኩት። አሁን እቀጥላለሁኝ። ሀጅራ ልክ እንደገባች እንደ በፊቱ አይደለም፣ የአክስቷ ሻሂዳ ፊት ተቀያይሯል። ከስራ እንደገባች ማለት ነው። ከዛ ሰላም አሌይኩም አለችና ደክሟት ስለነበር ቀጥታ ወደ ክላሷ ገብታ የስራ ልብሷን ቀያይራ ትንሽ relax ካደረገች በኋላ ከመኝታ ክላሷ ወጥታ አክስቷ ወዳለችበት class አመራች። ከዛ አክስቴ ምን ሆነሽ ነው ዛሬ? አክስቴ ሻሂዳ ዛሬ ምን ሆነሻል? ፊትሽ ተቀያይሯል። ሰላም አይደለሽም እንዴ? ምን ነው አሞሻል? ብላ ግንባሯን እንድታዳብሳት ስትል አክስቷ ሻሂዳ የሀጅራን እጅ ገፈተረችው። ከዛም ሀጅራ እንዴ አክስቴ ምን ነው ምን አጠፋሁ? እኔ እኮ የትም አልሄድኩም፣ ከስራ ቀጥታ ወደ ቤት ነው የመጣሁት። ያውና በር ላይ ነው አላየሽም እንደ ሹፌሩ ሲያወርደኝ አለቻት። ስትላትም ምንም አልተናገረቻትም። ፊቷን ከስከስ አድርጋ ፊቷን ዞረችባት። ከዛ መጨረሻ ላይ እንዴ ደግማ እንዴ አክስቴ ምን ነው ምን አጠፋሁ? ይቅርታ አድርግልኝ፣ ያጠፋሁት ነገር አለ እንዴ? ምናልባት እኔ ተሳስቼ ሳላስብ ያጠፋሁት ነገር ሊኖር ይችላል እና ይቅርታ አድርግልኝ ስትላት ከዛ አክስቷ ሀጅራም በግልምጫ ዞር አለችና እንዴ ደግሞ ያንን ሁሉ ነገር ሰርተሽ ምን አጥፍቼ ነው ብለሽ ትጠይቂኛለሽ እንዴ አለቻት። ሀጅራም አለቻት እንዴ አክስቴ ምን አጠፋሁ? ያጠፋሁት ነገር ካለ ንገሪኝ አለቻት። አክስቷ ሀጅራም ባለፈው ከባንክ ብር አውጥተሽ የት አደረስሽው አለቻት። ከዛ ሀጅራም ድንግጥ አለች። አላወጣሁም እንዳትል ማውጣቷን ውስጧ ያምናል። አውጥቻለሁም ብትላት ለእኔ ሳታማክሪ የት አደረስሽው ልትላት ነው። ግን ምንም አማራጭ የላትም። ውሸቷን ከምትደባበቅ እውነቱን መናገር ግዴታ ሆነባትና አዎ አክስቴ አውጥቻለሁ። ባለፈው ስራ እንደጀመርኩ አልነገርኩሽም እንዴ? እኔ እኮ ብር አውጥቼ ወደ አገሬ ልኬ ቦታና ቤት መስራት ፈልጋለሁ ስልሽ አይደል እንዴ? የእኛን ቤት መጀመሪያ እናስተካከል ብለሽ ያወጣሁትን ብር ወስድሻል። ያንቺንም ቤት አስተካክያለሁ። አሁን ደግሞ ግዴታ ነው ይህን ፕሮግራሜ ፕላኔ ነው፣ የራሴ ገንዘብ ነው፣ ራሴ ማድረግ አለብኝ ብላ መልስ ለሻሂዳ ሰጠቻት። ሻሂዳም አለች wow wow ጎበዝ እንዴ እንደዚህ አይነት ረጅም ምላስና እንደዚህ የጠነከረ መልስ ማን አስተማርሽ አለቻት። ኮስተር አለችና ሀጅራም ልታስረዳት ሞከረች። አክስቴ፣ እኔ እኮ ራሴም አልረዘመም፣ እኔ እስከማውቀው ድረስ ብዙም አላወራሁም፣ ግን መደበቅ ስለማልችልና እውነታውን የልቤን ስሜቴን ትረጅኛለሽ ብዬ ነው የነገርኩሽ ብላ ለአክስቷ ተናገረች። ከዛ አክስቷ ሻሂዳም በቃ ከዚህ የበለጠማ በጥፊ አትመችኝም አለቻት። ከዛ ሀጅራም መመላለስና መነጋገር ስላልፈለገች ቀጥ ብላ ካክስቷ class ወጥታ ወደ ራሷ class አመራችና አልጋዋ ላይ ገደም አለች። አልጋዋ ላይ ገደም እንዳለች የሀጅራ እናት ለልጇ ደወለችላት ስልክና በሀጅራ የእጅ ስልክ አቃጨለ። ሀጅራም ስታየው እናቷ ነች። አነሳችውና አናገረቻት። እናቷም ለልጇ ሀጅራ በጣም ደስ እንዳላትና በጣም ጥሩ ነገር ጥሩ እየሄደላት እንደሆነ፣ ያሰበችው ፕላን የተሳካላት እንደሆነ ነገረቻት። ከዛ ሀጅራ ምንም አላለቻትም። ተጣላሁም ምን አላልኩም አላለቻትም። እሺ እማዬ፣ ብቻ እናንተን ደስ ይበላችሁ፣ እናንተ ደስተኛ ከሆናችሁ፣ አንቺ ደስ ካለች ለእኔ ምንጊዜም ደስታዬ እጥፍ ድርብ ነው ብላ መለሰችላት። እንደዛ ስትላት አክስቷ ሻሂዳ በር ላይ ተለጥፋ ትሰማታለች። ልክ እንደ ጨረሰች ስልኩን ተከትላ ገባችና ያው ነገር እንግዲህ ጀመር አይደለ? Wow ጎበዝ፣ እኔ እኮ መጀመሪያውንም እኮ አህመድ ነግሮኝ ነበር፣ ልጄ ፓስፖርት የኢማራትን ፓስፖርት አትያዝ ብሎኝ ነበር። እኔ ነኝ በራሴ እጄ እንደዚህ ያደረግኩሽ ስትላት በቃ ሀጅራ መታገስ አልቻለችም። ነገሮች ስለተደራረቡባት አንደኛ በኑሮዋ በህይወቷ ደስተኛ አይደለችም። ያው የኖረች ያለችው አቅመ ደካማ ቤተሰቦቿ ጋር መልሳ ተመልሳ ሄዳ ላለመውደቅ ነው ትግሉን እየታገለች ያለችው እንጂ በትዳሯ በኑሮዋ ደስተኛ ሆና እንደ ባለትዳር ሆና አይደለም የምትኖረው። ሀጅራም በቃ አክስቴ እዚህ ጋር ያበቃል። እንግዲህ ከዚህ የበለጠ እኔ ምንም መታገስ አልቻልኩም። የዚህን ያህል እኮ የልፋቴን የራሴን የጉልበቴን እንጂ የባለቤቴ ነው ብዬ ከባለቤቴ ገንዘብ እንደ ሴት እንደ ሚስት ወግ ደርሶኝ ምንም የማደርገው ነገር የለም። እና የራሴንም ገንዘብ ደግሞ እንደፈለግኩ ማዘዝ አልችልም እንዴ? ለምን አለቻት። ከዛ አክስቷ ሀጅራ ምንም አክስቷ ሻሂዳ አፏን ምንም አላለችም። ተመለሰችና ወደ ክላሷ አመራች። ከዛ ልብ ለልብ እየተራራቁና እየተሸካከሩ መጡ። አክስቷን በቃ ራቀቻትና ከልጇ ጋር ሆነች። ልጇ አህመድ ትዳሩን እንደ ትዳር አይቆጥረውም። ሀጅራን በቃ ዝቅ አድርጎ ስለሚያያት እንደ ትዳር አይቆጥረውም። ግን ሀጅራ ለልጆቿ ስትል ዝም ብላ ትኖራለች። ምክንያቱም ያስፈራራታል። አንቺ ከዚህ ቤት ከወጣሽ፣ እነሱ ካሉበት ቤት፣ ባሏ ካለበት ቤት ማለት ነው፣ ከዚህ ቤት ከወጣሽ ልጆች እንቀማሻለን ስለሚሏት እሷ ደግሞ ትፈራለች። ልጆቿ እንዲቀሟት አትፈልግም። ምክንያቱም ልጆቿን ጥላ ከሄደች በኋላ ልጆቹ ከአያታቸውና ከአባታቸው ጋር ካደሩ ስለ እኔ መጥፎ ነገር እየነገሩ ስለ እኔ ጥላቻ እያስተማሯቸው ያድጉና ባላሰቡትና ባልገመቱት መንገድ እኔን ይጠሉኛል ስለምትል ለልጆቿ መክፈል ያለባት መስዋዕትነት እየከፈለች በዛው ቤት ተቀመጠች። ከዛ በቃ ባለቤቷ ያበሽቃታል። እናቱ ፊት ምናምን ሆኖ በቃ እሷን እንትን ይላታል፣ ይተርባታል ምናምን። ከዛ በቃ በትዕግስት ነው የምታልፈው። አንገቷን አቀርቅራ ምናምን ታልፋለች። ልጆቿ ከትምህርት ቤት ሲመጡ እናታቸውን ሰላም ብለው እሷ ጋር እንኳን መጨረሻ ላይ እናታቸውን ሰላም ብለው እሷ ጋር እንኳን ምሳ መብላት፣ ምሳም እነሱ ጋር እሷ በአንድ ስፍራ ተቀምጣ ለመብላት በቃ ፊት ነሷት። እሷ ለብቻዋ ምሳዋን ክላሷ ወስዳ ትበላለች። ልጆቿ ደግሞ ከአባታቸውና ከአያታቸው ጋር ይበላሉ። እንደዛ እያለ ህይወት ቀጠለ። መጨረሻ ላይ ብታየው ብታየው የማይሳካና የማይሆንላት ሆነና ምንም የሚስተካከል አልሆነም። ከዛ ከዛሬ ነገ ይሻላል ስትል እንደውም አንድ ቀን ለልኳ ብሎ የሆነች ሴት ከውጭ፣ የሀጅራ ባለቤት ከውጭ የሆነች ሴት ይዞ መጣና እራት ተዘጋጀ። ጥብስ ምናምን፣ ስጋ ጥብስ ምናምን ተዘጋጀና ውጭ ላይ ጠረጴዛ ተደርጎ ሁሉም ምግቡ ሁሉ ስፍራው ነገር ከቀረበ በኋላ እራት መቼም አይበላ የለም፣ መብላት እንደተጀመረ ሀጅራም ጠረጴዛው ላይ ልጆቿን ይዛ ተቀምጣለች። ያው እንግዳ ስለመጣ እህቶቹም አሉ፣ እናቱ ሻሂዳም አለች። እህቶቹና እናቱ ሻሂዳ የእሱ የሀጅራ ባለቤት ጓደኛው እንደሆነች፣ ማለት ፍቅረኛው ማለት ነው። የማወራችሁ ይህ ሁሉ እህቶች እውነተኛ ታሪክ ነው ወንድሞቼ ማለት ነው። ፍቅረኛው እንደሆነች ያውቃሉ። እና ያው እንግዲህ ካልገባት ብለው በደንብ ተጸጽታና በጣም ስሜታዊ ሆና ልጆቹን ጥላ እንድትሄድላቸው ስለሚፈልጉ ባለቤቷ ተብዬውም አህመድ ተብዬውም ያችን ሴት ከሀጅራ ፊት ለፊት ባፏ ያጎርሳታል የተጠበሰውን ስጋ። ከዛ ውይ አህመድ እቺ ማናት? እቺ ደስ ስትል እቺ ምን ናት? ለምንድን ነው ያላስተዋወቀኝ ስትለው አይ ይችማ የወንድሜ ሚስት የትልቅ ወንድሜ ሚስት ናት ብሎ የገዛ ሚስቱን ላመጣት ለዛች ለፍቅረኛው አስተዋወቃት። ከዛ ሀጅራም በቃ በጣም ተናደደች። ግን ስሜቷን እንደምንም ብላ ተቆጣጠረችውና አይነጋ የለም ነጋ። ልክ እንደ ነጋ ግን ያመራችው ፍች ለመጠየቅ ወደ ህግ ቦታ ነበረ። ፍች ለመጠየቅ ወደ ህግ ቦታ ነበር ሀጅራ ያመራችው። ከዛም ካመራች በኋላ ማመልከቻዋን አስገብታ ትዳር እንደማትፈልግና እንደምትገፋ ተናገረች። ከዛም ተቀብለው ልክ ለአህመድ መጥሪያው እንደደረሰው ኢንሻአላህ ክፍል 4 ይቀጥላል። ጆሮ ሰጥታችሁ ልቤ ብላችሁ ነገሬ ብላችሁ ለተከታተላችሁኝ ሁሉ ከልብ አድርጌ አመሰግናለሁ። ለነበረኝ ቆይታ እጅግ አድርጌ አመሰግናለሁ። አላህ ይጠብቀኝ ይጠብቃችሁ በያለንበት ሀገራችንን ሰላም ያደርግልን። ያመጣብንን የዘር ጉንፋን በሽታ ያንሳልን። ሀገራችን አይደለም ለእኛና ብዙ ትጨምራለች። ምንም አልጠበበንም። ሁላችንም ከአንድ ጉርሻ ከአንዲት እንጀራ ለማናልፍ ነገር ለሰዎች ህይወት መጥፊያ ሰበብ ባንሆን ብዬ እመክራለሁ። ወሰላም አሌይኩም ወራህመቱላሂ ወበረካቱሁ። ሰላማችሁ ይብዛልኝ። ሰላም አሌይኩም።